ሰላም ሰላም ውድ የኤርሚ e-learning ቤተሰቦች፣ እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ከ indirect tax ኦች መካከል የሚመደበውን አንዱን tax ነው። Turnover tax ወይም TOT tax የምንለው ነው። ሌሎች እንግዲህ indirect tax ኦች ብዙ አሉ አይደል? እነ ቫት አሉ፣ እነ withholding፣ excise tax አሉ። እነሱን በእያንዳንዱ ላይ የብቻ እናያለን። ስለዚህ ዛሬ የምናየው TOT tax ነው፣ turnover tax የምንለው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች subscribe በማድረግ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ስለዚህ በዚህ ቪዲዮ የምናየው introduction to turnover tax ምንድን ነው፣ legal provision ኑ ምን ይመስላል እና accounting for TOTs በምን መልኩ ነው handle የምናደርገው የሚለውን እናያለን። TOT የምንለው በራሱ concept የሚመጣው ቫት ተመዝጋቢ ያልሆኑ ድርጅቶች ወይም የተጨማሪ እሴት ታክስ ተመዝጋቢ ያልሆኑ ድርጅቶች የሚመዘገቡበት የታክስ አይነት ነው TOT የምንለው። ይህ ምን ማለት ነው? ቫት ተመዝጋቢ ያልሆነ ድርጅት ከሚሰጠው ሽያጭ፣ ከሚያቀርበው አገልግሎት ላይ ከእያንዳንዱ ላይ ለመንግስት የሚገባውን ያክል ታክስ እየቆረጠ ለ tax authority ማስረከብ አለበት ማለት ነው። ስለዚህ which tax imposed on goods supplied and service rendered local፣ በሀገር ውስጥ ለሚቀርቡ goods ኦች ላይ፣ የሚሰጡ service ኦች ላይ የሚጣል የታክስ አይነት ነው TOT የምንለው። ስለዚህ ይህ ታክስ እንዲጣል ምን መኖር አለበት? ሻጭ እቃ መሸጥ አለበት ማለት ነው። ሲሸጥ የሸጠው እቃ ላይ የሆነ ያክል percent ከ customer ኡ እንደ ቫት 15% ነው። TOT ደግሞ ወይ 2% ወይ 10%፣ እቃ ከሆነ 2%፣ አገልግሎት ከሆነ 10% የእቃ ዋጋ ላይ ጨምሮ ከ customer ኡ ሰብስቦ ለመንግስት ምን ማድረግ አለበት ማለት ነው? ማሳወቅ አለበት። ስለዚህ turnover ስንል በራሱ ምን ማለት ነው? Total sale ማለት የሽያጭ amount ላይ ወይም revenue ላይ የሚጣል የታክስ amount ነው ማለት። It is imposed on almost all goods and service on the total turnover rather than on value added። Value added ከሆነ በእያንዳንዱ add በተደረገው value ልክ ነው አይደል? ቫት ላይ በደንብ እናየዋለን። ይሄ TOT ግን ከሆነ ጠቅላላ የሽያጭ ዋጋው ስንት? 100 ብር፣ የ100 ብር 2% ወይም የ100 ብር 10% ማለት ነው። ቫት 15% ሲሆን TOT ግን ወይ 2% ነው ወይ 10% ነው። ከሁለት አንዱ ነው የሚሆነው ማለት ነው። ስለዚህ tax payers subjected to TOT shall be pay tax for every accounting period። በየወሩ ከምን ማድረግ አለባቸው? ከየይሄ የተቆረጡትን TOT ለመንግስት ማሳወቅ መቻል አለባቸው ማለት ነው። Category A እና category B ብዙ ጊዜ ለምን ተመዝጋቢ ይሆናሉ? ለቫት ተመዝጋቢ ይሆናሉ። A ግዴታው ነው ሲጀመር። B ግን category B ቫት ተመዝጋቢ ካልሆነ TOT ይመዘገብና በየ3 ወሩ ይህንን TOT ለመንግስት ማሳወቅ ይጠበቅበታል። ከ customer ኦቹ የሰበሰበውን TOT ማሳወቅ አለበት። Category C tax ከፋይ ደግሞ ከሆነ በአመቱ መጨረሻ rental income tax ላይ እንዳየነው በአመቱ መጨረሻ ከአጠቃላይ ሽያጩ 10% ወይም 2% ምን ማድረግ አለበት ማለት ነው? ለመንግስት TOT ውን ማሳወቅ መቻል አለበት ማለት ነው። ስለዚህ የ turnover tax ተመኑ ምን ይመስላል ስንል በማንኛውም በሀገር ውስጥ በሚሸጡ እቃዎች ላይ 2% ወይም 2%፣ በሀገር ውስጥ በሚሰጡ አገልግሎቶች ደግሞ 10% ነው። ነገር ግን exceptional፣ በሀገር ውስጥ የሚሰጡ አገልግሎቶች ለምሳሌ የስራ ተቋራጮች፣ የእህል ወፍጮ ቤቶች፣ የትራክተሮች እና combiner harvester ኦች እነዚህን የሚሰጡ አገልግሎት የሚያቀርቡ ከሆነ 2%። ከነዚህ ውጭ ማንኛውም አይነት service ከሆነ ምን መሆን አለበት ማለት ነው? 10% TOT ሰብስበን ነው ጨምረን ነው መሰብሰብ። ለምሳሌ ቤት የምናከራይ ከሆነ 10% ጨምረን መሰብሰብ አለብን። ፀጉር የምንቆርጥ ከሆነ 10% ጨምረን መሰብሰብ አለብን። ሌሎች አገልግሎቶች የምንሰጥ ከሆነ አገልግሎት ከሰጠን 10%፣ ከምን ውጭ? ከላይ ከተጠቀሱት የአገልግሎት አይነቶች ውጭ። እቃ ግን ከሆነ የእሱን 2% ማለት። ስለዚህ turnover tax ስሌት መሰረት የሚሆነው ወይም turnover tax የሚጣልበት ዋጋው፣ ታክሱ የሚሰላበት ዋጋ የእቃው ወይም የአገልግሎቱ ጠቅላላ የሽያጭ ገቢ ላይ፣ total sale value ላይ ነው depended የሚደረገው። ስለዚህ ይህንን ከ customer ኡ ላይ ሰብስቦ የሚይዘው አካል ለሚመለከተው የመንግስት አካል የማሳወቅ ግዴታ አለበት ማለት ነው። ሌላኛው ቫት ላይ exempted ብለን ያየናቸው ወይም ደግሞ ቫት አይከፈልባቸውም ብለን ያየናቸው item ኦች፣ አገልግሎቶች፣ እቃዎች በሙሉ TOT ም አይከፈልባቸው። ለምሳሌ ሆስፒታል ሄደን አገልግሎት ካገኘን ቫት አንከፍልም። TOT ም ቢሆን አይከፈልበትም። ስለዚህ ለቫት exempted የሆነ ነገር ሁሉ ለ TOT ም exempted ይሆናል ማለት። ለምሳሌ እዚህ ጋር የምታያቸው ከታክሱ ነፃ የሆኑ አቅርቦቶች ይላል። ከቫትም ከ TOT ም ነፃ የሆኑ ለምሳሌ የሕክምና አገልግሎት አቅርቦት፣ በሐኪም ትዕዛዝ የሚታተሙ የመድኃኒት አቅርቦቶች፣ የብዙሃን ትራንስፖርት አገልግሎቶች፣ የሃይማኖት ተቋማት፣ የሕክምና መገልገያ እቃዎች፣ ለትርፍ ያልተ እነዚህ በሙሉ TOT ም ቫትም የማንከፍልባቸው አገልግሎቶች ናቸው። ስለዚህ ሻጩ አይሰበስብም ማለት ነው። የሕክምና አገልግሎት የሚሰጠው ቫት አይሰበስብም። መድኃኒት ቤት ለምሳሌ ብንሄድ ቫት አንከፍልም፣ TOT ም አንከፍልም ማለት ነው። የመድኃኒቱን ዋጋ ብቻ ነው የምንከፍለው። እዚህ ለምሳሌ 60% እና ከዛ በላይ ሰራተኞቹ አካል ጉዳተኛ የሆነ ሰው የሚያቀርባቸው ማንኛውም አቅርቦቶች፣ ለምሳሌ አንድ ድርጅት አለ። ያ ድርጅት የተቋቋመው ከ60% በላይ በሆነ የአካል ጉዳት ባለባቸው ሰዎች ከሆነ እነዛ ድርጅቶች TOT እንዲሰበስቡ እነሱ የሚያቀርቡት አገልግሎት፣ እነሱ የሚያቀርቡት እቃ TOT አይጣልበትም ወይም ቫትም አይጣልበትም። አምቡላንስ፣ የእሳት አደጋ ተሽከርካሪ መሳሪያዎችን የሚያቀርቡ አካላትም እነዚህን እቃዎች ሲሸጡ ቫትም TOT ም ጨምረው አይሸጡም ማለት፣ የምንገዛም ከሆነ አንከፍልበትም ማለት። ከነዚህ ከተዘረዘሩት ውጭ ግን ቫት ተመዝጋቢ ካልሆንን ግዴታ ምን ማድረግ አለብን? TOT መሰብሰብ አለብን ማለት ነው። TOT መክፈል አለብን። ስለዚህ TOT ለመስራት ምንድነው የምናደርገው ማለት ነው? Turnover tax ኡን ለማየት መጀመሪያ total sale ኡ ስንት ነው ወይም total price ኡ ስንት ነው? የእሱ goods ከሆነ 2%፣ service ከሆነ ደግሞ ስንት percent? 10% ከተጠቀሱት ውጭ ማለት ነው። ከተጠቀሱት ውጭ። አንዳንድ ጊዜ ደግሞ price ኡ ከ TOT ጭምር ከተጠቀሰ ቫት ላይ VAT including price ብለን እንዳየነው TOT ም TOT include የሆነ price ሊነገረን ይችላል። ለምሳሌ 150 ብር ከነ TOT ልንባል እንችላለን። ከ150 ብር ላይ TOT ው ምን ያክል ነው የሚለውንም ማውጣት እንችላለን። ያንን ለማግኘት selling price multiplied by rate ኡ 2% ከሆነ፣ ለምሳሌ እቃ ከሆነ 2% ሲካፈል 100% ሲደመር በ2% አግኘን ከ150 ብር ውስጥ ምን ያክሉ TOT ነው የሚለውን በዚህን ያክል rate ማግኘት እንችላለን ማለት ነው። እስቲ example ለምሳሌ example one፣ አዲስ pharmacy solds drug፣ መድኃኒት ነው የሸጠው። የስንት ብር መድኃኒት? የ300,000 ብር መድኃኒት ነው የሸጠው። ስለዚህ TOT ምን ያክል ነው ነው ጥያቄ። አሁን እንደ መድኃኒት ነው። መድኃኒት ከሆነ ከ TOT ም ከ VAT ም ነፃ። ስለዚህ የሚመዘግበውም የሚሰበስበው 100,000 300,000 ብቻ ነች የምትመዘግበው። ምንም አይነት TOT ምንም አይነት ቫት መሰብሰብ አይችልም መሰለኝ። Nice Enterprise render grinding service ይላል። Grinding ይሄ ወፍጮ ቤት ወይም ቅድም ያየናቸው የወፍጮ ቤት አገልግሎት ነው የሚሰጠው እና ለ customer ኡ ምን ያክል charge አድርጎታል? 25,900 ብር ከነ TOT ው፣ including TOT ው። ስለዚህ TOT payable ኡ ምን ያክል ይሆናል የሚለውን ለማግኘት ምን እናደርጋለን? ከነ TOT ው ስለሆነ የተባለው TOT ዋን ለማግኘት 2% ሲካፈል ለ102% አድርገን በ25,908 ብር ስናባዛው ከ25,905 ብር ላይ TOT ው ምን ያክል ይሆናል ማለት ነው። ለመንግስት መክፈል የሚገባን ገንዘብ ስንት ይሆናል ማለት ነው? 508 ይሆናል። Okay, excluding TOT ቢልስ ነው፣ TOT ያልተካተተበት ዋጋ ቢሆንስ 25,500? Simply በ2% እናባዛው። Service ነው አይደል? ለምንድን ነው ግን 2% ያደረግነው? Exception ስላለ። ሌላ አገልግሎት ቢሆን ኖሮ ግን 10% ነበር የምንቆርጠው ማለት ነው። እስቲ እነዚህን transaction ኦችን መዝግብ። So assume category B tax payers Furniture PLC ነው። ስለዚህ ለምሳሌ ጥቅምት 6 ላይ 32,000 ብር የሚያወጡ ጠረጴዛ፣ chair ኦች እና አልጋዎች ሸጧል። ህዳር 2006 ላይ ደግሞ 27,000 ብር የሚያወጣ ሶፋ፣ የኮምፒውተር desk እና table ሸጧል። ታህሳስ ላይ ደግሞ 30 ሺህ የሚሆን የ office equipment ሸጧል። 30 ሺህ ብር የሚያወጣ። ታህሳስ 2006 ላይ ደግሞ provide training፣ ለወጣቶች እንዴት የፈርኒቸር አገልግሎት እንደሚሰጥ አገልግሎት ትምህርት ሰጥቷል። ስለዚህ አሁን service ነው ወይስ አገልግሎት ነው? በደንብ transaction ኦቹ ማየት አለ። ከላይ ያሉት በሙሉ ምንስ ናቸው? Goods ናቸው። ከመጨረሻው ግን service ነው። ስለዚህ ከእያንዳንዱ ሽያጭ ላይ 2 2 2% ደግሞ ጨምሮ መሰብሰብ አለበት። Service ኡ የመጨረሻው service ላይ ደግሞ የሰጠነው ለ Young Ethiopian የሰጠነው training ላይ charge ያደረግነው 35 ሺህ ከሆነ ደግሞ የእሱን 10% መሰብሰብ አለብን። ነገር ግን እቺ 35 ሺህ ብር ምንድን ነች? Including TOT ነች። ከነ TOT ው ነው 35 ሺህ ብር። ስለዚህ ለመመዝገብ ምን እናደርጋለን ማለት የመጀመሪያው የ table ሽያጭ ነው። Cash 32,240 ብር። ለምን የ32,000 2% ስናወጣ 640 ብር ይሆናል። ደመር ነው። ይሄንን ነው ከ customer የምንቀበለው። Sale ኣችን 32,000 ነው። TOT payable ኣችን 640 ነው። ድጋሚ ሸጥን የ27 ሺህ ብር ዕቃ፣ TOT ው የ27 ሺህ ብር 2% 540 ብር ነው። ከ customer ኣችን የምንቀበለው 27,540 ብር ነው። እቺ 500 ብር ለመንግስት የምትከፈለች። ሶስተኛም ድጋሚ የ30 ሺህ ብር ዕቃ ሸጥን፣ 2% ኡ ስንት ነው? 600 ብር ነው። ስለ TOT payable ብለን መዘገብ ነው። ከ customer የምንቀበለው 30,600 ብር ነው። መዘገብ። የመጨረሻው ግን service ነው የሰጠን፣ training ነው የሰጠን። ጠቅላላ ከነ TOT ው 35 ሺህ ብር ነው አገልግሎት ክፍያ የተቀበልነው።
ስለዚህ ከ exception ኑ ውጭ ስለሆነ 10% TOT ነው የምንከፍለው ማለት ነው። ስለዚህ ይህንን ለማግኘት ምን እናደርጋለን? 35 ሺህ ሲባዛ በ10% ሲካፈል ለ1.1 ማድረግ እንችላለን ወይም ለ110%። 35 ሺህ ሲባዛ በ10% ሲካፈል ለ110% ስናደርገው የ TOT payable ኧን ይነግረናል። ስለዚህ net amount ኡ 35 ሺህ ሲቀነስ 3000፣ እዚህ ጋር አንድ ነጥብ አለች። እሺ፣ 3181፣ 3181 ስንቀንሰው 31,818.88 ደግሞ sale ኣችን ይሆናል። በዚህ መልኩ TOT ን እንመዘግባለን ማለት ነው።